السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ሆይ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ናችሁ እናንተ? ከኛ ጋር አለን አልሐምዱሊላህ። እንዴት ነው? ከኔ ጋር አለሁኝ። እናንተ እንዴት ናችሁ? ዛሬ ወቀሳ ነው የመጣሁት። ወቀሳ ነው የዛሬው ቪዲዮ የሚሆነው ማለት ነው። ብዙ ልጆች አሉ ዩቲዩብ በምግብ ስራ የሚሳተፉ፣ በብዙ ነገር የሚሳተፉ አሉ። ዩቲዩብ ያላቸው እንደኛ አይነቱ ማለት ነው። የሰው ቤት የምንሰራ ብዙ ልጆች አሉ፣ ብዙ የሚጥሩ ልጆች አሉ ማለት ነው። እና ማንም subscribe የሚያደርጋቸው የለም። ማንም እኔ አዲ ምንም ቪዲዮ የለኝም፣ ምንም አልሰራሁም፣ ለምን subscribe አላደረጋችሁኝም ብዬ አልወቅስም። እኔ ምንም ስላልሰራሁ ማለት ነው። ግን አሉ ብዙ ሰርተው ብዙ ሰርተው በቃ በጣም ብዙ ሰርተው በጣም ተጨንቀው ተጠበው ሰርተው ምንም subscribe የላቸውም። ግን አሁን እኔ ታዋቂ YouTuber ከሆንኩኝ ወይም ደግሞ ሌላ ሰው ታዋቂ YouTuber ከሆነ لازم ወይ እሱ ጋር መታየት አለብኝ፣ لازم ወይም የሆነ ወይም ዘመድ መሆን አለበት። حتى ራሱ እንኳን subscribe አርጓቸው አዳዲስ ልጆች ናቸው ብሎ አይናገሩም። ትላልቅ YouTuber ኦች ማለት ነው። ትላልቅ YouTuber ኦች አይናገሩም። ليش ይሄ ለምን ይሆናል? ይሄ ምቀኝነት አይደለም። አሁን ምሳሌ እኔ ዩቲዩብ ካለኝ ሌላው ሰው እኔ በጣም ታዋቂ YouTuber ከሆንኩኝ ምሳሌ ማለት ነው፣ ሌሎቹ ምንም ሳይጥሩ የኔ ዘመድ በመሆናቸው ብቻ ወይም ደግሞ የኔ ጓደኛ በመሆናቸው ብቻ ትላልቅ ከኔ subscribe አድርጓቸው ብዬ እናገራለሁ። Subscribe ይሆናሉ ምንም ሳይሰሩ በአንድ ቪዲዮ 4000 subscribe፣ 5000 subscribe በአንድ ቪዲዮ። ليش ለምን እንደዚያ ይሆናል? በዝምድና ደግሞ እንደ ፖለቲካው በዘር ሆነ እንዴ ወይም ደግሞ በዝምድና ሆነ እንዴ subscribe? ይሄ ሚዲያ ነው፣ አይከፈልበት ማለት ኢትዮጵያ ውስጥ ያሉ ካልሆኑ በቀር አብሶ አሁን እኛ ከሰው ቤት የምንሰራ ልጆች የእንትን የምንድን ነው ስሙ ይሄ data አንከፍልም፣ net አለ አይከፈልበትም። እና ምን ታያለሽ? መክያ ሰላም አለይኩም ብለሽ ግቢና ምን ታያለሽ?
አሰላሙ አለይኩም ውድ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ የምለው አዎ ትክክል ነው። ምክንያቱም ምግብ ሰርተው ብዙ ነገር ለፍተው ጥረው አንድ subscribe አያገኙም።
አዎ ጭራሽ view ዋቸው ከ subscribe ኡ ምሳሌ 1000 subscribe
የሆነ ነገር ወይም የሆነ YouTuber የሆነ ነገር እያደረገ መጥፎ ነገር ሊሆን ይችላል። ከዛ መጥፎ ነገር ነው ወይም የምንሄደው ለምን ግን አረብ ሀገር ላይ መዳም ቤት ሆነው ምግብ የሚሰሩ ምናለ እነሱን ብናበረታታ እነሱ ናቸው ነገ ጧት ዙረው ለእኛ የሚረዱን ሆነ የሚጠቅመው እነሱ ናቸው እንጂ ማንኛውንም ዝነኛ ሰው ገብተን subscribe ስላደረግ ነው አያውቀንም፣ አያመሰግነንም።
ጥሩ ነገር
ግን ለተሻለ ሰው ይሄ ሰው እንደዚህ ያደርጋል የሚባለው ቢደረግ
ምሳሌ አንድ ሰው ምሳሌ እከሌን የሆነ እንደዚህ አይነት ሰው እኮ እንደዚህ አረገ ሲባል በውሸት ነው subscribe። حتى ሁላችንም የምንገባ ወደ ውሸቱ ነው ወደ እውነቱ ሳይሆን እንጂ አሁን ብዙ ልጆች አሉ፣ ብዙ ልጆች አሉ። አሁን ማታ ማታ live ላይ የሚገቡ አሉ፣ ስለ ዲንስ የሚያስተምሩ ስለ ብዙ ነገር የሚያስተምሩ አሉ። والله لازم ሁለት ሶስት ሰው ነው የሚገባላቸው። حتى comment የሚሰጣቸው ሁለት ሶስት እየተደጋገመ ነው እንጂ ስራዬ ብሎ ገብቶ የሚያቸው የለም። ለምን እንደዚያ ይሆናል? ቢያንስ እኛ እነ አረብ ሀገር ያለን ሴቶች ነን ወይም ወንዶች ነን። ኢትዮጵያን ብትለው፣ እንግሊዝ ሀገር ያሉትን ብትለው፣ ሌላ ሀገር ያሉትን ብትለው እኛ በእኛ የሚፈምሱት በእኛ ነው። በእኛ እንደገና ሀጠኛ እንኳን subscribe አስደረጉን ስንላቸው لا ወይም እህቱን ያረጋል ወይም ሚስቱን ያረጋል ወይም ዘመዱን ያረጋል ወይም ጓደኛውን ያረጋል። በቃ subscribe አድርጓቸው እንደዚህ አይነት YouTuber ናቸው፣ ወይም ደግሞ link ኣቸውን ከስር አስቀምጭላቸዋለሁ subscribe አድርጓቸው ይላሉ ማለት ነው። ለምን እንደዚህ ይሆናል? ስንት ልጆች አሉ፣ ስንት ልጆች አሉ። والله لازم ብዙ ለፍተው ብዙ ለፍተው ማለት ነው። እይታ 1000 እይታማ ሲያምር ይቀራል። 1000 እይታ ሲያምር ይቀራል። የሆነ 600 700 እንዲሁ ከፍ አለ ከተባለ بس እኔ አይደለሁም። እኔ ገና አዲስ ነኝ። ምንም የሰራሁት ነገር የለኝም። ምንም የለፋሁበት ነገር የለኝም። ስለ ዩቲዩብ ምንም የማውቀው ነገር የለኝም። እኔ አዲስ ነኝ። እኔ ግን የታዘብኩትን ነው የምነግራችሁ። የታዘብኩትን ማለት ነው። እኛው ነን ያፈመስናችሁ፣ እኛው ነን። እነ ልጅ ተውፊቅ፣ እነ ዳውድ ዩቲዩብ፣ እነሱ አረ ብዙ ናቸው። ብዙ ዩቲዩበሮች ሀታ እነሱ ከፈቱ፣ ከዛ ለሚስቶቻቸው፣ ከዛ ለእህቶቻቸው። ليش ማን ነው ከዚህ ደረጃ ያደረሳቸው? ሲጀመር ማን ነው? ሀታ ብዙ ልጆች ነግሮኛል። የሆነ ሀታ ደውሎ እንኳን ሀታ ተከፍሎ ከፍለናችሁ እንኳን ስሩልን ስሩልንና subscribe አስደርጉን እንክፈላችሁ እንኳን ምናምን እየተባሉ ስልክ የማያነሱላቸው አሉ። ليش ማን ነው እናንተን ያፈመሳችሁ? ማን ነው ከዚህ ደረጃ ያደረሰኝ ማን ነው ብላችሁ ማሰብ አለባችሁ። ማናችሁም ዩቲዩበሮች ብትሆኑ ማለት ነው። እናንተ ጭራሹን ምንም ነገር እናንተ አይከብዳችሁም እንዴ? አይሸምማችሁም እንዴ? አይ አሁንማ ጭራሹን የሚታይላችሁ ማሻአላ ተባረከላ በውሸት ውሸታም ውሸታም ሰው አንድ subscribe የሚደረገው አንድ ዘረኛ መሆን አለበት። አንድ ደግሞ የሆነ ስለ ፖለቲካ መሆን አለበት። አንድ ደግሞ ሌላ ሀገር ዜጋ ያገባ መሆን አለበት። ሌላ ሀገር ዜጋ ወይም ሴቷ ካገባች ወይም ወንዱ ካገባ፣ አንድ ደግሞ ሃይማኖቱን ቀይሮ ወይም ወደ ክርስቲያን ወይም ወደ እስልምና እንዲመጣ መሆን ያለበት ሰው ነው subscribe የሚደረገው እንጂ በመዳም ኩሽና እንደዚህ እየለፋች እንደዚህ እንደዚህ ነው የሚሰራው ያለች ሴት፣ subscribe አድርጉኝ አዲስ YouTuber ነኝ ያለች ሴት፣ ወንድም ሆነ ብዙ ነገር ያለው subscribe አይደረግም። ምንም subscribe እንኳን subscribe ሊደረግና እይታ የለውም። ለምን እንደዚያ ይሆናል? ለምን እንደዚያ ይሆናል? Subscribe ለምን በቤተሰብ በምናምን ይሆናል? እናንተ ትላልቅ ዩቲዩበሮች ምን ችግር አለው? ቢያንስ በሳምንት ሁለት አይከፈልበት፣ በሳምንት 3 ቀን፣ በሳምንት 4 ቀን ትናንሽ ዩቲዩበሮችን ብታውጣጡ ምን ችግር አለው? ትናንሽ ዩቲዩበሮችን subscribe አድርጉን፣ link ኡን ከታች ሲልኩላችሁ ምን ችግር አለው? እናንተ subscribe አድርጓቸው ብትሉ እናንተ አከፍሉ፣ የሚከፍለው ዩቲዩብ እንዴ እናንተ ሸሪክ አይደል? ምን ችግር አለው? እናንተ ድሮ famous ሳትሆኑ ወይም ደግሞ subscribe ሳታገኙ እንዴት subscribe ማግኘት እንዳለባችሁ ስትጥሩ አልነበር? እናንተ ራሳችሁ አሁን ታዋቂ ስለሆናችሁ ለምን ሰውን አታግዙም? በነገራችን ላይ እኔ እንዳይመስላችሁ እኔ ምንም ነገር የሰራሁት ነገር የለኝም። እኔ ምንም አልሰራሁም፣ ገና አዲስ ጀማሪ ነኝ። ኢንሻአላህ ወደፊት አላህ ካሳካልኝ እሰራለሁ፣ አላህ ካላሳካውም ደግሞ አልሰራም። አዲ ነው። ግን ብዙ የሚሰሩ ልጆች አሉ፣ ብዙ ልጆች አሉ። በአንድ ቪዲዮ 3000 4000 እየታየላቸው 10 20 15 ምናምን ቪዲዮ ሰርተው ደግሞ 1000 ራሱ ተንጠባጥባ ራሱ 1000 አትሞላም ቪዲዮዋቸው ማለት ነው። ለምን subscribe ም አይደረጉም? ለምን ትናንሽ ዩቲዩበሮች subscribe አታስደርጓቸውም? እናንተ ደግሞ የኛ ደግሞ ችግር ማለት ነው፣ እናንተ ብቻ ሳይሆን የኛ ደግሞ መዳም ቤት የምንሰራው ችግር እርስ በርሳችን subscribe አንደራረግም። ሀጠኛን የምንሮጠው ራሱ ለውሸት ነው። ለውሸት ለምን ለውሸት እንሮጣለን? ለምን ለውሸት እንሮጣለን? እኛስ ብንሆን ማለት ነው። እኛ እርስ በርሳችን ለምን subscribe አንደራረግም? እነሱስ famous ሆኑት ወይም ደግሞ እይታቸው የበዛላቸው በእኛ ምክንያት አይደለም? ስለዚህ እኛ በየዩቲዩቡ እየገባን ለምን subscribe አድርጊኝ subscribe አድርጊኝ ለምን እንባባላለን? እርስ በርሳችን አንድም ሰው ብናይ ለምን ሁለት ሶስት subscribe አይኖራቸውም? Subscribe አለማለፍ እኛው እርስ በርሳችን ማለት ነው። እነሱንም አድርጓቸው እዩዋቸው ማለት ሙሽክላ ግን እነሱን እኔ ለትላልቅ YouTuber የማስተላልፈው መልእክት ለምን ትናንሽ ዩቲዩበሮችን አታውጣጡም? ለምን ምንም ሳይሰሩ እናንተ ጋር ስለታዩ ብቻ subscribe እንዲሆኑ ይደረጋል? እናንተ ማን ናችሁ ሲጀመር? ማንም አይደላችሁም። አንድ ተራ አንደኛው ናችሁ። እንደኛው ነዋሪ፣ እንደኛው አረብ ሀገር የምትሰሩት ሴቶችም አላችሁ፣ ወንዶችም እንደኛው በግ ጠባቂዎች ምናምን ነበራችሁ። አሁን ግን መሻላ እኛ ወይም ምቀኝነት ወይም ቅናት አይደለም። ማንም በማንም ህይወት አይቀናምም። ሰርቶ የለፋ ሰው ውጤቱን ማግኘት አለበት ብዬ ባይ ነኝ ማለት ነው። ስለዚህ ትናንሽ ዩቲዩበሮች እስበሳችን እንበረታታ ባይ ነኝ። እኔ ምንም የለኝም፣ ምንም የለፋሁት ምንም የለም። ግን ብዙ ልጆች አሉ የለፉ፣ ብዙ የሚለፉ ልጆች አሉ። ስለ ሃይማኖትም ቢሆን የሚያስተምሩ ብዙ ልጆች አሉ። ግን እኛ የምንሄደው ወደ ውሸቱ ወይም ደግሞ እንደዚህ ብሎ ወደ በቃ የሆነ ብቻ subscribe እንደዚህ አይደረግም። ትላልቅ ለእኔ ለትላልቅ ዩቲዩበሮች ነው። ለትናንሾቹም ደግሞ ያኔ ሰው አትለፉ። ትላልቆቹ እያያችኋቸው እንኳን አይደለምና comment ስጽፉም አይመልሱም። Subscribe አስደረገኝም ስትሏቸው አይናገሩም። Subscribe ተደራረጉ ስበሳችሁ እያሉ ነው የሚያልፈው። እነሱ ማን ያደረጋቸው? ከዚህ ደረጃ የደረሱት በማን ላይ ነው? ስለዚህ እኛው ስበሳችን subscribe እንደራረግ። የጣረ ሰው የውጤቱን አያጣም፣ የላቡን አያጣም። እና subscribe ስበሳችን እንደራረግ ባይነኝ ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አጥፍቼ ከሆነ አውፍ በሉኝ። እኔ የተሰማኝን ሰሞኑን ያየሁትንና የታዘብኩትን ነው እንትን ያለ የተናገርኩት ማለት ነው። እና sister ያው እያዳመጠች ነው። ዝምታ መርጣለች። እንድታወሪ ብያ ነበር የመጣችው። ዝምታ መርጣለች። አክሰን ዝምታ እና እኔንም አጥፍቼ ከሆነ አውፍ በሉኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።